በመጽሐፍ እንጨዋወት። የመንግስቱ አባት ይለናል አረፋይኔ ሀጎስ። አቶ ወልደ አማኑኤል፣ አቶ ወልዴና ባሻ ግዛው ደራ በሽፍትነት ቆይተው በመጨረሻ ለንግሥት ዘውዲቱ አደሩ። ጥቂት ዓመታት በዘበኝነት እንዳገለገሉም ማደሪያ የሆናቸው ዘንድ ንግሥቲቱ አንዳንድ ጋሻ መሬት አዲስ ዓለም ሰጧቸው። እንግዲህ እዛ ሲያለን በባህላችን ልጅህን ለልጄ ማለት የነበረ ነውና አባቴ አቶ ወልዴ የጋሼ ወልደ አማኑኤልን ልጅ አጩልኝ። ይህን የጣሊያን ጦርነት መጣና ሁሉ ነገር dismiss ሆነ። ዘፈን አይኖር ሰርግም ይቅር የሚል ትዕዛዝ ከበላይ መጣ። እንዲህ ስንኖር ሳለ ልጅቱን አንዱ ዲያቆን ያገባና ይወስዳታል። ዲያቆኑን ደግሞ አንዱ ሹምባሽ ይነጥቀውና መርሃ ቤቴ ለአንድ ዓመት ያህል ይቀመጣሉ። ከዚያም አገሩ ይዟት ሊገባ ወደ አዲስ አበባ ይመጣል። እኔ የፓይለቶች አዛዥ ለነበረ የጣሊያዊ ቦይነት ተቀጥሬ ደጃች ውቤ ነበርኩ። ሹምባሽ ወዬ ልጅቱን ይዞ እዛው አካባቢ ኖሯል ያረፈው። ለግብር ውሃ ስትወጣ ከኔ ጋር ግጥምጥም እንላለን። ይሄኔ ደንግጣ ወደ ቤት መመለስ፣ ያረፈችበት ቤት ሄጄ ባለቤቷን ብጠይቃቸው ኧረ እኔም ጣሳዬ ከእጄ ወደቀ የማቀው ሰው ይመስለኛል ብላለች አሉኝ። ተጠርታ ስትመጣ ሆዴ ደነገጠ። የጋሽ ወልደ አማኑኤል ልጅም አደለሽ ወይ? ያጨውሽ እኔም አልነበርኩም ወይ ስል ጠየቅኳት። ከዚያማ ተግባባን። በመጨረሻም ከኔ ጋር ትሆኚ ወይስ ከእርሱ ጋር ትሄጃለሽ አልኳት። እኔን መረጠች። አልብሼ ይዣት ገባሁ። ጠላ ጠጅ ተገዛ። ስንዘፍን አደርን። በማግስቱ ሹምባሹ ቡሊሲያ ካራቤፕሪ አምጥቶ አስወሰደን። ሬዚዳንስ አመለከተ። እርሷ መሃል ሆነች። እኔና እሱ ግራና ቀኝ እንድንቆም ተደረገ። ዳኛው ምረጭ አላት። ወደ እኔ ገልበጥ አለች። ዳኛው እርሱን ከወደደችማ በግድ የሚሆን ነገር አይደለምና ሌላ ፈልግ ብሎ አሰናበተው። እኔም ይሄኔ ልጅቱን ይዤ ጭልጥ። ልጅቱ ስሟ ማን ነው? ብዙነሽ ተሰማ። የአቶ ወልደ አማኑኤል ልጅ ነች አላሉኝም ኖሯል። አያቷ ዘንድ ስላደገች ብዙነሽ ወልደ አማኑኤል የምትባል እንጂ ወላጅ አባቷማ አቶ ተሰማ ናቸው። የደጃዝማች ከበደ ተሰማ ዘመድ ይሆኑ? ኤዲያ እኛ ከነሱ ጋር ምንም ዝምድና የለን። አቶ ተሰማ ቡልጌ ናቸው፣ ጎበዝ የቤተ መንግስት ግንበኛ። በቅርብ የወጣ አንድ መጽሐፍ ላይ መንግስቱ የጦጢት የልጅ ልጅ መሆኑን አንብቤያለሁ። እውነት ነው? አይ ጦጢት እኮ 3 4 ባሎች የነበሯት ሀብታም ወይዘሮ ነች። የድሃ ዘር አልነበረችም። ይህን ተወው፣ ሸዋ ነው የሚያስወራው። ይልቅ የጀመርኩልህን ልጨርስልህ። በእጄ ልጅቱን ይዤ ጭልጥ አላልኩልህም? ወዲያውን ይህን ልጅ አረገዘች። የካቲት 1933 መንግስቱ ተወለደ። የበኩር ልጄ መንግስቱ ከአባቱ ከ50 አለቃ ኃይለማርያም ወልዴ አዲስ አበባ ተወለደ። ጨርቆስ የቄስ ትምህርቱን ሲከታተል ቆይቶም አባቱ ወደ ዲማ በመዛወራቸው ወደዚያው ሄደ። ወላጅ እናቱ በ1944 አረፉ። ሄርማታ ሚያዝያ 27 ትምህርት ቤት እስከ ሰባተኛ ክፍል እንደተማረም የመሳሪያ ግምጃ ቤት ወደ አዲስ አበባ ስለጠራኝ boy scout አስቀጠርኩት። ከዚያም ጽሕፈት ኮርስ ሰደውት 6 ወር ከተማረ በኋላ ሆለታ ወታደራዊ ማሰልጠኛ ገባ። የማታ እየተማረም 12ን ሸፍኗል። እንዴ ስልጣን ላይ በነበረበት ወቅት ግን እኮ ኒው ታይምስ የተባለው የሶቪየት መጽሔት ከዩኒቨርሲቲ በዲግሪ ተመርቋል ብሎ ጽፏል። ስቀው ዝም አሉ። አጥፍቶ መጥፋት የተሰኘው መጽሐፍ ጅማ ሳሉ ጠጅ እየጠጡ አምሽተው እንደሚገቡና መንግስቱንም በሞቅታ መንፈስ ይደበድቡት እንደነበር ይናገራል። ዱላ ያበዙበት ኖሯል። በሕይወቴ የገረፍኩት አንድ ቀን ብቻ ነው አንተው። ያውም ጨዋታ ስለሚወድ አምሽቶ በመምጣቱ ያን ቀን ተገረፈ እንጂ ነክቼውም አላቅ። ጸሐፊው የማይረባ ቢሆን ነው እንጂ የምንኖረው military camp ውስጥ ነው። ስለዚህ ከ12 ሰዓት ተጠናቀን መግባት አለብን። ከዚያም በኋላ ጠባቂ ፖሊስ ይቆማል። ከዚያ ላይ ገንዘቡ ከየት መጥቶ ነው በየቀኑ የሚሰክረው? ደሞዛችን 10 ብርም አልነበር። መንግስቱ በልጅነቱ ምን አይነት ባህሪ ነበረው? ቁጡ ነው። ከሰውም አይገጥም ነበር። ፈንጠር ብሎ ነው የሚሄደው። ትምህርት ቤት ሲሄድ ብቻውን ነው የሚሄደው። ከፊቱ ያስቀድማል ወይም ይከተላል እንጂ ከሰው ጎን ለጎን አይሄድም። ኳስ ጨዋታና ስፖርትም ይወድ ነበር። በተለይ በቦክስ ጥሩ ውጤት ያመጣ ነበር። በትምህርቱስ እንዴት ነበር? ጎበዝ ነው። እንዴት ወድቆ አያውቅማ። ከእርሶስ ጋር የነበራችሁ ግንኙነት እንዴት ነው? በፊት እንኳን ደህና ነበር። መኮንን ከሆነ በኋላ ግን system ለወጠ፣ ቸለል አለኝ። ባዕድ ነው የሚደርስልኝ እንደው። ስለዚህ ምን ያደርጋል ብዬ ተውኩት። እኔም መኮንን ከሆነ ወዲያ ነው የመጣበት። ደርግ ሆኖ ሲመረጥስ ምን ተሰማሁት? ደስ ብሎ ነበር። ከችግር እንደሚያላቅቀኝ ነበር እኔማ ምኞቴ። በኋላ ግን ራቅኩት። የገዛ ባልንጀሮቹን መልሶ እንዴት ይገላል ሰው?
በዚያ ላይ ትዕቢቱ ሌላ ሆነ። ጋኔን ከተሸከሙት ጋር ይጨፍራል። ወታደሮቹ ለምን የመረጡት ይመስሎታል? ግማሾቹ ስለማይወዱት እንዲሞትላቸው መረጡት። ሌሎቹ ደግሞ ለአዛዦቹ የማይመለስ እሱ ነው፣ ጨካኝ እሱ ነው፣ ሌሎቹ ፈሳሞች ናቸው ብለው መረጡት። በጊዜው ለበታቾቹ የሚሟገት ነበር አሉ። በዚያ ላይ መኮንኖች ክበብ ገብቶ ሳይበጠብጥ አይወጣ። በአባትነቱ ምክር ለግሰውት ያውቃሉ? ከአንድ ሁለት ዓመት በፊት ቢቸግረኝ ጠብ ይቅር እርቅ ይውረድ፣ ሰውም ልጆቻችንን እየወለደ አስጨረሰ ብሎ ጠምዶሃልና የሰው ልጅ አታስጨርስ አልኩት። የቱን ጠብ ማለት ሆነው? የኤርትራውን ጦርነት ነዋ። አንተ አታውቅ እንደሆነ እንጂ አንድ ነን፣ ተዛምደናል፣ አበልጅ የሆነን ሁሉ አለን። ስለዚህ እነሱን አታስቀይማቸው፣ የሰው ልጅ እየወሰድክ አታስጨርስ፣ እርቅ ይውረድ ልጄ አልኩት። ምን መለሰሉ? አንተ ምን ታውቃለህ፣ ሽማግሌ ነህ፣ አርፈህ ተቀመጥ አለኝ። እኔም ተቀየምኩት፣ ከቤቱ ቀረሁ። ጦርነቱ እየገፋ በመምጣቱ ግን ኮሎኔል መንግስቱ ኃይለማርያም በተወለደ በ50 ዓመቱ ስልጣን በያዘ በ17 ዓመቱ ወደ ሐራሬ ዚምባብዌ ኮበለለ። መጥፋቱን መቼ ነበር ያወቁት? በራዲዮ ሰማን። እንደ ሰማን ክው ነበር ያልነው። ገረዶቹ ሁሉ መጥፋቱን አላወቁም ነበር። ቆራጡ መሪ እየተባለ ይወደስ እኮ ነበር። ለቆራጡነቱማ ቆራጥ ነው። እንዴት ማለት? ክፉ ነዋ ድንጋይ። ኑሮስ እንዴት ይዞታል? ድህነቴ ነው እንጂ የቸገረኝ ምን አለብኝ ብለህ በፊትም ብቸኛ አሁንም ብቸኛ። መሳሪያ እያደስኩ ኑሮዬን እደጉም ነበር። ሆኖም በግንቦቱ ፍንዳታ መሳሪያ ማንደጃው ተቃጠለ፣ ስራውም ቀረ። በተረፈ እኔ እነሱን ገንዘብ አልከጅል። ሰውስ ምን ይልዎታል? ተወኝ አሉና 50 አለቃ ከዘራቸው ላይ ጭንቅላታቸውን ደፉ። ቡሽ ባርኔጣ አድርገዋል። ያረጀች ሸሚዝ እንዲሁም ኮትና ሱሪ። ትክዝ ብለው ቆዩ። ደም ስራቸው ግንባራቸው ላይ ጎልቶ ይታያል። የ77 ዓመት አዛውንት አይመስሉም። ያበሳጫል። ብስጭት ብቻ ነው ልጄ። መረር ይሉኛል። ስሜ ተረስቷል። ይሄ ሳይሆን ሞቼ ባረፍኩ ኑሮ እምላለሁ። ጧት ማታ እየየ ነው እንዳልሰማ ዝም እላለሁ። እባክህ ተወኝ። ለአምሳ አለቃ ኃይለ ማርያም አዘንኩላቸው። ይርጋ ዱባለ አባት አስወቃሽ ልጅ አይወለድ የሚያስጠራ እንጂ መንገድ ለመንገድ እያለ የሚያንደረድረው ስንኝ ትውስ አለኝ። ያም ሆኖ ግን እጅግ ያዘንኩት እኚህን አዛውንት በሚያዋርዷቸው ሰዎች ነው። ይህን የከፊሎቹ አማልዱኝ ሲሏቸው የነበሩ ይሆናሉ። ቀሪዎቹም ቆዳ አምላኪ ትምክህተኞች ናቸው። አምሳ አለቃ ኃይለ ማርያም አሁን በሕይወት የሉም። በ1984 ይህን ቃለ ምልልስ ከሰጡ በኋላ ብዙም ሳይቆዩ አርፈዋል።